ሳምንቱ ከዚህም ከዛም የሰማሁትን፣ ያየሁትን፣ የታዘብኩትን ነገር ላጫውታችሁ ነው የመጣሁት። አብራችሁኝ እስከ መጨረሻው ብቆዩ ሙዴ ነው። ይህን ዘፈን ጋበዝኳችሁ ያለ ምክንያት አይደለም። በዚህ ሳምንት ከአንድም አራት ጊዜ ጨነቀኝ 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 ምን ላድርግ ብላ መልእክት የላከችልኝ ልጅ አለች። ያልመለስኩልሽ ለምን መሰለሽ? ሁሉም ሰው ጭንቀት ላይ ነው። ያልተጨነቀ የለም። በአሁኑ ሰዓት እንኳን እኛ ኢትዮጵያም ተጨንቃለች። አስጨንቀናታል።
እና በዛ ገብቶ መገናኛችን አዲግራት ወይም ሽሬ ነው የሚሆነው።
ሽማግሌዎች እኮ ናቸው እየለመኗችሁ ያሉት። ቄስ ቆሞ እየለመናችሁ፣ ኧረ ቀና በሉ።
እናትትና አንቺ ብቻ አይደለሽም፣ ኢትዮጵያም ጨንቋታል። እኔም የፈረስ ጥርስ አወለቅ ተብዬ ከስራ ከተባረርኩ በኋላ ጨንቆኛል። ያልጨነቀው የለም ለማለት ነው። ሲጨንቀሽ ግን የአስቴር አወቀን ዘፈን እንዳሰሚ እንባ በእንባ ነው የምታደርግሽ። ለማንኛውም ጭንቀት በስንት ይከፈላል? ጭንቀት በ609 ይከፈላል ማለት ይቅርታ፣ በሶስት። የሀገር ሁኔታ ያስጨንቃል፣ የቤተሰብ ሁኔታ ያስጨንቃል፣ የግል ጉዳይ ያስጨንቃል። መፍትሄው ግን ምን መሰለሽ? በቃ አትጨናነቂ። የሚቀጥለው ቪዲዮ የላከልኝ ቃሉ ነው። ታስቃለች። እስኪ እዩዋት። ሙድ አላት አይደል? ይደገም ይደገም። ደስ የምትል ቪዲዮ ናት አይደል? ማዘር በመከራ የሰራችውን ወጥ በሰከንድ አመድ። እርግጠኛ ነኝ ይህ ሁኔታ በሰዓቱ ለተመልካች እንጂ ለልጁ አያስቀውም ነበር። ካለፈ በኋላ ግን ልጁም ይስቅበታል። ይህ ሁኔታ ደግሞ ሁላችንም እንዲህ አይነት ነገር አጋጥሞን ያውቃል። እኔ አንዴ ምን አጋጠመኝ መሰላችሁ? ቸኩዬ ወደ ስራ ልወጣ ስል ስልኬ ጠፋ። ባይ የለም ባይ የለም፣ በቃ ያልፈለኩበት የለም። ፍሪጅ ውስጥ፣ አልጋ ስር፣ ሶፋ ስር ምናምን በቃ ቤቱን ትርምስምስ አደረኩት። ግራ ገብቶኝ በቃ የት ነው ያደረኩት ምናምን ምናምን ብዬ ጨንቆኝ እያለ ስልኬ ጠራ። ይህ ሁሉ ሳተረማምሰው ቤቱ ስልኬ the whole time እጄ ጋር ነበረ። ለማንኛውም የዶክተር አብይንስ ንግግር ሰማችሁት?
3 ሚሊዮን ዲያስፖራ እንዳለን ገምተን በቀን $1 ብንጠይቅም እስካሁን ማዋጣት የቻሉ 2800 አይበልጡም።
ዶክተር አብይ የዛሬ 6 ወር ነው ምናምን ነገር አሜሪካ መጥቶ የተለያየ state በመዞር ንግግር ሲያደርግ ታስታውሳላችሁ። በሺዎቹ የሚቆጠሩ ኢትዮጵያኖች ወጥቶ ነበር የሱ ንግግር ሲሰሙ የነበሩት። እና ዶክተር አብይ ሙሉ በሙሉ ማለት ይቻላል የዲያስፖራውን ድጋፍ አግኝቶ ነበር። እና ምን አለ? ከቻላችሁ አንዳንድ ዶላር ከቡናችሁ ቀንሳችሁ ግጩኝ ብሎ ነበር። ትዝ ይላችሁ?
ዲያስፖራን የምለምነው በቀን $1 ከአንድ ማኪያቶ ላይ ለሀገራቸው እንዲሰጡ ነው።
ጥፋቱ ያብቹ ነበር። ለመሰላችሁ ከማኪያቷችሁ ወይም ከቡና ወጫችሁ ማለት አልነበረበት። ምክንያቱም ብዙ ቡናና ብዙ ማኪያቶ ተጠቃሚ ኢትዮጵያዊ በአሜሪካ የለም። ማለት የነበረበት ከበርገራችሁ ከሺሻ ወጫችሁ ቀንሳችሁ ስጡኝ ነው። ለማንኛውም ሀገርም ወደ ሰላማዊ ሰልፍ ብቻ መውጣት ለሚመስለው ህዝብ ላይ እንደዚህ መናገር ማለት ስህተት ነው እና ተሸውዳል ዶክተር አብቹ። ኢዛና የላከልኝ መልእክት ምን ይላል መሰላችሁ? ሚኪ ምን ነካ? ሰዎች ሲያፈቅሩ በረኪና መጠጣት ካቆሙ እኮ ቆዩ። ያ ሙድ በራበት። ህዝቤ በረኪና መጠጣት ካቆመ በኋላ ብዙ ፋብሪካዎች በኪሳራ ምክንያት እየተዘጉ ነው ይላል። ሳስበው ኢዛና ያለኝ እውነቱን ነው። በዚህ 5 ዓመት ውስጥ አፍቅራ ወይም አፍቅሮ በረኪና የጠጣ ሰው አላቅም። ይህ ምንን ያንጸባርቃል? ፍቅር ከዘመን ዘመን የሚገለጽበት መንገድ ይለያያል። አሁን ለምሳሌ ከ15 ዓመት በፊት የነበሩ አፍቃሪዎች ሲያፈቅሩ ምን ያደርጋሉ? ከቤት ይጠፋሉ። ከ7 ዓመት በፊት የነበሩ አፍቃሪዎች ሲያፈቅሩ ምን ያደርጋሉ? በረኪና ይጠጣሉ። የአሁን አፍቃሪዎች ምን ያደርጋሉ? ብዙ ምግብ ይበላሉ ወይስ ብዙ መጠጥ ይጠጣሉ? አላቅም። ትራሱን ብቻ እንደዚህ መያዙን አላቆማችሁትም አይደል? አፍቃሪዎች አላቆማችሁትም። ለማንኛውም ይህን ጥያቄ ለምን ሴቶች በረኪና መጠጣት፣ ሴቶችም ሆነ ወንዶች አፍቃሪዎች ብቻ በረኪና ለምን መጠጣት አቆማችሁ? ይህን ጥያቄ አንዳንድ ሰዎችን ጠይቅ። ከዮኒ ማኛን ጀምር።
እሺ።
የአሁን አፍቃሪዎች ግን በረኪና መጠጣት አቁመዋል። ለምን ይመስላል?
ቁርጥ ቁርጥ እየበሉ ነው።
ቁርጥ በረኪናውን በቁርጥ ቀይረውታል ማለት ነው።
ቀይረውታል አባቴ።
ይህ አሪፍ መልስ ነው። አሪፍ መልስ ነው።
አባቴ እንደዛ ነው። ቁርጥ አስጀመሯቸው በደህና ጊዜ።
አሁን በምግብ ነው የሚቀይሩት ማለት ይበላሉ። በቃ።
በቡሌ ነው ከእንግዲህ። ምግብ ነበር የዘጋቸው በፊት አልበላ አልጠጣ ነበር። አሁን ቁርጥ ነው መጥቷል በደህና ጊዜ።
ትክክል ብለሻል። በፊት ትጠጡ ነበር፣ አሁን አቁማችኋል። ለምንድን ነው ምክንያቱ?
አሁን ወደ bleach ተቀይሯል አልኩህ እኮ።
ምን ማለት ነው? ወደ bleach ነው የምትጠጡት?
መሰለኝ።
አይ እና
በቃ አሁን አፍቃሪ ጠፍቷል። አፍቃሪ ጠፍቷል።
አፍቃሪ ጠፍቷል። ለዛ ነው በቃ በረኪና መጠጣት
ለዛ ነው።
ያ።
ጤና ይስጥልን አበሻ።
ጤና ይስጥልኝ አበሻ፣ ሰላም ናችሁ?
እግዚአብሔር ይመስገን።
የሚበላ ምን አላችሁ?
የሚበላ ሁሉም ነገር አለ።
ለምሳሌ ጥብስ ምናምን አላችሁ? ጥብስ፣ ጎድን የመሳሰሉት ነገሮች?
አለ።
እሺ፣ አንድ ጥብስና አንድ ክትፎ። ቆይ እስኪ።
ሁለት order ነው።
እንደዛ አስቤያለሁ። ቆይ አንድ ጊዜ ግን ከዛ በፊት እስኪ አንድ ጥያቄ ልጠይቅሽ ፈልጌ ነበር።
ምንድን ነው?
የድሮ አፍቃሪዎች ሲያፈቅሩ በረኪና ይጠጡ ነበር። የአሁኑ አፍቃሪዎች በረኪና መጠጣት አቁመዋል። ለምን ይመስልሻል?
ብልጥ ሆኖ።
ብልጥ ሆኑ?
ብልጥ ሆኖ ጎብዘዋል። አየህ?
እሺ ጎብዟል። አመሰግናለሁ። Order ኡን ትቼዋለሁ። እሺ። መጠጣት አቁመዋል። ለምን ይመስልሃል?
አሁን አፍቃሪ የለማ፣ በረኪና የሚያስጠጣ ፍቅር የለም።
አፍቃሪ የለም ብለህ ነው ወይስ ወዶባቸው?
የዘንድሮ አፍቃሪዎች እንትን ናቸው። ምንድን ነው? መጀመሪያ በረኪና ሲጠጡ ማርከሻውን ወስደው ነው።
ይስጥልኝ ላንጋ ነው።
ጤና ይስጥልኝ ላንጋ ነው። ደህና ዋላችሁ?
እግዚአብሔር ይመስገን።
የሚበላ ምን አላችሁ?
ምን የሌለ አለ?
ምንም የሌለ ነገር የለም አይደለ?
እና
የዶሮ ቁርጥ አለ? የዶሮ ቁርጥ አለ ለምሳሌ?
የዶሮ ቁርጥ ፔሪ ፔሪ ጠይቂ፣ የሀበሻ ቤት ነው።
Okay፣ ሌላ ቦታ ይኖራል። እሺ፣ እናንተ ጋር ጠይቀው
ብዬ አስባለሁ።
እኔ የምልሽ አንድ ክትፎ፣ አንድ ክትፎና አንድ ጨጨብሳ።
ወይ።
አዎ።
ጨጨብሳ የለማ በዚህ ሰዓት።
ኦ የለም እንዴ? ጠዋት ነው ለካ የምታዘጋጁት። እሺ፣ አንድ ጎድን።
ጎድን ጥብስ።
አዎ፣ አንድ ጎድን ጥብስ። ጎድን አላችሁ?
አለና።
አንድ ቅቅል።
እንዴ እሺ፣ ሌላ?
ከዛ በፊት ግን አንድ ጥያቄ ልጠይቅሽ፣ የሆነ ከባድ ጥያቄ ነበረኝ።
መድኃኒዓለም፣ እሺ፣ እያስገባው እኮ ነው ወዳጄ። ምን ነክቶ ነው?
አይ እንረጋጋ። እሺ ይኸውልሽ፣ እኔ የምልሽ የድሮ አፍቃሪዎች ሲያፈቅሩ በረኪና ይጠጡ ነበረ። የአሁኑ አፍቃሪዎች በረኪና መጠጣት አቁመዋል። ለምን ይመስልሻል?
በረኪና ነው የሚደፉት የአሁኑ አፍቃሪዎች።
ምክንያቱ ምንድን ነው?
እኔ እንጃ፣ ግን ሳስበው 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 አሁንም ሳስበው ዝም ብዬ ላስበው ግን
ስታስቢው አንቺ ራሱ ጠጥተሻል መሰለኝ በረኪና።
እኔ በረኪና ነው የደፋሁት። በረኪና ባይሆን እኔ በረኪና አልጠጣውም። ደብዳቤ ጽፌ ያለው ዘፈን ጋብዣለሁ ጽፌ በእጄ ዘፈን ምናምን ብዙ ነገር።
አቤት አቤት፣ ተሰቃይተሻል። ለፍቅር መስዋዕትነት ከፍለሻል።
እንዴ ታዲያ።
በዚህ ሳምንት የሰማሁት ሌላው አስገራሚ ነገር human hair የፊት ጸጉር ዋጋ ጣራ ነካ፣ ጣራ ነካ። ለአንድ ጸጉር ከ3500 እስከ 4000 ብር ትከፍያለሽ። አይገርምም? ምክንያቱ ለምንድን ነው? ለምን ተወደደ ስንል ምክንያቶቹ ሶስት ናቸው። አንድ መላጣ በዛ፣ ሁለት መላጣ በዛ፣ ሶስትም መላጣ በዛ ነው። በአሁኑ ሰዓት ወርቅ አንገትሽ ላይ ከምረሽ ሀገር ምድሩን በእግርሽ ብታቀጥኝ ጸጉርሽ እንጂ ወርቅሽን የሚያየው የለም። ምክንያቱም ዋጋው ይበልጣላ። የጸጉር ነገር ሲነሳ ግን አንድ ጭዌ ላጫውታችሁ። አንዱ ነው ከአንድች ልጅ ፍቅር ይዟል እና ሄዶ ሲጠይቃት ምን ትለዋለች? ዓይንህን ላፈር ትለዋለች። ከዛ ጨነቀው፣ ግራ ገባው። ከዛ መጨረሻ ላይ ይሄድና መስተፋቅር ሊያሰራ ይወስናል። መስተፋቅር የሚሰራበት ቦታ ይሄድና መስተፋቅር ስሩልኝ ይላቸዋል። ችግር የለውም ሂድና ከጸጉሯ ትንሽ ቆርጥ አምጣልኝ ይሉታል። ይሄዳል ልጁ እንዳሉት ሰውየው ጸጉሯን ቆርጦ ይዞላቸው ይሄዳል። አዩት፣ በቃ ሂድ፣ ምንም ችግር የለውም፣ በ3 ቀን ውስጥ ትደውልልሃለች፣ በቃ ተረጋጋ። መጣ ስልኬን እኮ አታውቀውም ምናምን ነገር ሲል፣ ችግር የለውም በቃ ትደውላለች፣ ትደውላለች፣ ዝም ብለህ ሄዳል። ከዛ ሄደ ወደ ቤቱ። የመጀመሪያ ቀን ጠበቀ፣ አትደውልም። ሁለተኛው ቀን ጠበቀ፣ አትደውልም። በሶስተኛው ቀን በቃ ተስፋ ቆርጦ ቁጭ ብሎ እያለ በተኛበት ተደወለ። ሲያየው የማያውቀው ቁጥር ነው። ማን እንደደወለ ታውቃላችሁ? የፀጉሯ ባለቤት ከህንድ፣ ከህንድ። በዚህ ሳምንት ብዙ ነገር ሆኗል። ብዙ ነገር ተከስቷል። በአመት ሊሆኑ ይችላሉ ብለን የምንጠብቃቸው ነገሮች በሙሉ በአንድ ሳምንት ብቻ ሆኗል። ይህንንም ተከትሎ ሉላ ምን የሚል መልእክት ላከችልኝ? 99% ሃይማኖተኛ ህዝብ በሚኖርባት ሀገር ላይ እንዴት እንጨካከናለን? እንዴት እንገዳደላለን? ሚኪ ምን ትላለህ ብላኛለች። ሉላ እኔ ምንም አልልም። ምክንያቱም 99% እንዳልሽው ሃይማኖተኛ ይሁን እንጂ 99% የሚሆነው ህዝባችን እምነት የለውም። እምነትና ሃይማኖት አንድ የሚመስላችሁ ሰዎች ካላችሁ ተሳስታችኋል። እምነትና ሃይማኖት በጣም የተለያዩ ነገሮች ናቸው። ተመልከቱ፣ ብዙ ተባላን፣ ብዙ ተገዳደልን፣ ብዙ ተጋጨን፣ ብዙ ፈራን፣ ብዙ ሴራ ሰራን። ይህ እየሆነ ያለው ሃይማኖት ያለበት ሀገር ላይ ነው።
ለመሰላችሁ እምነት ስለሌለ። ስለ እምነት ካነሳሁላችሁ አልቀር አንድ ጭዌ ላጫውታችሁ። እውነተኛ ታሪክ ነው። እዛ ድምጻችን ሰማ ቀውጢ በነበረበት ሰዓት ጓደኛዬ ዛሬ መስጊድ እንሂድ ይለኛል። አልሄድም አልኩት። ኧረ እንሂድ ዛሬ ቀውጢ ነው ምናምን ነገር ምናምን ነገር አለኛ። እሺ ብዬ ዝም ብዬ ሄድኩ። እዛ እንደደረስን ምናምን ነገር ከተወሰነ ሰዓት በኋላ ግርግር ተነሳና ህዝቡ ተበተነ። ከዛ እኔና ጓደኛዬ ሸሽተን ወደ ፒያሳ እየነካ ነው እያለ መንገድ ላይ ፌዴራል አዘ ዋአታና ምናምን ነገር ብሎ አስቆመን። ጓደኛዬ ሙሉ ጀለቢ አድርጓል፣ ቆቡንም አድርጎታል ምናምን ነገር። ከየት ነው የምትመጡት ምናምን ነገር አለ። ኧረ እኔ ከቤት ምናምን ነገር አለ። ከቤት ዋይ አንተ ከመስጊድ የምመጣው ምናምን ነገር እሱ ጋር እያፈጠጠበት ማለት ነው። ከመስጊድ አንድ የምመጣው ኧረ እኔ ወላሂ ክርስቲያን ነኝ አለ ቆቡን እያወለቀ። ይሄን ያለው ለምን ይመስላችኋል? ልጁ ሃይማኖት እንጂ እምነት ስለሌለው ነው። አሁን ያለነው ህዝቡም ክርስቲያኑ እስላሙ ልክ እንደዛ ነው። 99% የሚሆነው ሃይማኖት አለን፣ እንፈራለን። እምነታችን ያድናል ብለን ምናምን ነገር እንፈራለን። ፈሪዎች ነን። ለዛ ነው እርስ በርስ ምናምን ምናምን ነገር ነገን ስለምንፈራ ምናምን ነገር ማለት ነው። ለማንኛውም ምችት ልትበላችሁ ነገ እንገናኛለን። ደግሞ live እመጣለሁ በነገራችን ላይ ነገ። በቃ ይመቻችሁ።